ፕሮዲውሰሮች እስኪ አምጡት ወደዚህ ጨዋታውና መጫወቻውን። ጥያቄውን አብሬ ነው የማየው። እስኪ ለጥያቄው ባካችሁ ጥያቄው የተገፋ ነው የገባ ነው።
እግር ኳስ እንደው
Wow!
ቀለል ቀለል ያለውን ነው አይደለ? እኔ
እሺ ጸጋዬ ደሬ።
ኧረ በፍጹም።
ኧረ በፍጹምና አዎ በደንብ ነው። መልሱን ያለማብራራት ችሎታ አላችሁ። አለማብራራት ትችላላችሁ። ጥያቄውን ለመጠየቅ እንዴት ነው? ዝግጁ ናችሁ?
አዎ።
አንድ አይነት አይደለም እንዴ?
እዚህ ጋር የተቆረጠ ነገር አለ።
አይ።
ነው እንዴ? ተቆረጠ።
እሱ እንግሊዝኛ ሆኖ ግራ ገብቶት።
ድሮ ሰፈር ውስጥ የጎረቤታችን ልጅ አፍቅሬ ያውቃለሁ።
ይሄ ጥያቄ ለማን ነው?
ለሶስታችንም ነው። ከኔ ልጀምር።
ጎረቤት የለንም።
እ?
ጎረቤት የለንም። አይ በሙሉ ወንዶች ናቸው።
ደረጀ ግን የድሮ ፍቅረኛ ፎቶ አለኝ። ላውጣው እንዴ? ላውጣው? አስብበት። ትምህርት ቤት ውስጥ ትምህርት ላይ ተኝቼ አውቃለሁ። ደረጀ ኧረ በፍጹም ነው እኮ።
አዎ። እኔ ቤት ነው ተኝቼ የምመጣው።
ማን ነው የሚተኛው ትምህርት ቤት?
አስተማሪያችን።
ቀጣይ ጥያቄ፣ እየራበኝ ገበታ ፊት ተጋብዤ አሁን በላው ብዬ አውቃለሁ። ሁለታችን ተግደርድረናል ማለት ነው።
አይ ማለት እኔ እንጃ፣ እኔ አሁን
ጸግሽ ብለህ አታውቅም?
ካልበላው እንዴት እላለሁ? ገበታ ቀርቦልኝ እቀምሳለሁ።
ይሉኝታ።
ባይሆን ሰው እንዲበላ።
እኔ እንደውም አስረስ አስረስ በቀለ እንብላ ሲሉት ሰሞኑን በላው ነው የሚለው። ኧረ በፍጹም አይደለም።
ሰሞኑን በላው። ስለዚህ አዎ በደንብ።
አዎ ብዬ አንዴ።
እኔም ብዬ አውቃለሁ።
በደንብ።
እኔ አልልም።
የኔ በትክክለኛው ይሄ ነው። ከምሳ ሰዓት በፊት ሰክሬ ያውቃለሁ። ደረጀ ያስብበት። ይሄ እኮ ኑዛዜ ነው።
ምሳ ሳልበላ እጠጣለሁ እንዴ? ከምሳ ሰዓት በፊት።
በደንብ አስብበት ደሬ።
አይ ከምሳ ሰዓት በፊት እንዴ እንዴት ነው የሚሆነው? እንዴት ይሆናል?
እኔም በደንብ አሰብኩበት።
እኮ አዎ። አንተ ግን ሰርግ ስትሰሩ ሰርግ ስትሰሩ ምሳ እናውራ እንዴ?
እንዴ ደውሎልኛል፣ ደውሎልኛል። እውነቱን ነው የምነግርህ። እውነት ነው፣ እናወራለን።
እናውራ እንዴ? ሰርግ ስትሰሩ
አይ ሰው አይደለም፣ በፍጹም እናወራለን። እኔ እውነቱን ነው በፍጹም ልነግረው ነው። እውነቱን ነው የማወራው። እኔ ያሹ ቤት ደንበኛ ነው።
ይኸው ስህተቱ። እኔ ያሹ ቤት የምሄደው cashier ነኝ። ጠዋት የምገኘው ለገንዘብ እንትን ለማለት አይደል?
ደረጀ እውነቱን እንነግር
አይ የእነሱ ሰርግ እንግዲህ ይሰራሉ። በጣም ነው የሚሰሩት። ክስታኔ በደንብ ነው የሚሰሩት። ለማሟሟቂያ ሰርገኞቹ ደግሞ ሸራተን እስከሚዞሩ፣ አደባባይ እስከሚዞሩ ዘና አንድ ሁለት እያሉ ከዛ በኋላ ምግብ ይምጣ ሲባል አሁን በላን ይላሉ።
ምግብ ነው፣ ምግብ ነው።
ደረጀ እንደገና አስተካክለው።
እኔ ሳልበላ አልጠጣም።
እሺ ሶስታችንም እንደዛው ነው። የተዋስኩትን ዕቃ አስቀርቼ አውቃለሁ። እሺ ቀጣይ ጥያቄ፣ ኤርፖርት ሰው ልሸኝ ሄጄ ተላቅሼ አውቃለሁ።
አሁን ራሱ ትዝ እያለ
አሁን ትዝ አለ እንዴ? ማን ነው?
አላውቀውም።
ሰክሬ ነድቼ አውቃለሁ። ለደሬ ባካችሁ።
አሁን አይቻልም።
አሁን አይቻልም። ነድተህ ግን ቀጥታ ገባህ
አይደል?
እቤት።
ሆስፒታል ወደ ቤት።
አሁን ግን የለም።
አሁንማ በቃ መጣች እኮ።
እሺ፣ ቀጣይ ጥያቄ። የማያምር ሕፃን ልጅ ከቤተሰቦቹ ጋር መንገድ ላይ አግኝቼ ውይ የኔ ቆንጆ የኔ ድንቡሽቡሽ ብዬ የውሸት ስሜ አውቃለሁ። ይሉኝታ ነው?
አይደለም። እናትና አባቱን አውቃቸዋለሁ። እንዳይቀየሙኝ እንዳይቀየሙኝ። ውይ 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 የኔ ውይ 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 ውይ።
መንገድ ላይ ስንገናኝ የድሮ ፍቅረኛዬን ስም ረስቼ አውቃለሁ። ሁሉንም ታውቃቸዋለህ?
አንድ ናት።
አንድ ናት።
የድሮ አይደል ያልከው?
የድሮ።
አንድ ናት። እንደ በአንዴ አምስት ታፈቅራለህ እንዴ? አንድ ናት። እና ረሳኋት ውጭ ቆይታ።
ጸጋዬ ስሜ እንዲህ ነው ያዝከው። አዎ በደንብ ኦ ሁለታችንም እንደዛ ነን። የድሮ ነው።
የድሮ።
ረሳት።
አዎ በቃ እንተዋወቅ እንትን በጣም እንዋደድ ነበረ። ረሳኋት እና ግራ ገባኝ። ክረምት ዝግ ነበርና ትምህርት ቤት መንገድ ላይ ተገናኘን። ያው ማን ብዬ ልጥራት ግራ ገብቶኛል። ወደ መጨረሻ አካባቢ ነው የጠበስኳት። መጨረሻው ላይ ነው። በኋላ ግን አገኘኋት።
ግን ስሟን ማን አልካት በጊዜው?
ምን በቃ መጥራት ያስፈልግን ዝም ብለን እንደ ከብት መገናኘት ነው። ዝም ብለን ተገናኘን።
ስለዚህ
ይገርማል። ከዛ በኋላ ግን ካገኘኋት በኋላ እስካሁን ድረስ አልተለያየንም።
ኦ በጣም ደስ ይላል።
ባለቤትህ ነች።
በጣም ደስ ይላል። ከኔ ጋር ይመሳሰላል። ወደፊት።
ወደፊት አዎ። እስካሁኑ አይደለም።
ረስቻታል።
የአሁኑ ላይ እኔ ኧረ በፍጹም ነው ተመልሻለሁ። መጠጥ ቤት ውስጥ ተደባድቤ አውቃለሁ።
የልደት ልጅ አይደል? ስማ።
ተደባድበህ ታውቃለህ ደሬ?
የልደታ ልጅ አይደል?
ሂሳብ ሲያሳስቱ አስተናጋጆች እንጂ ከሌላ ሰው ጋር ጸብ ሲነሳ መጀመሪያ ጣቢያ እኔ ነኝ ለመንገድ። ግን ሂሳብ ሲያሳስቱ ሲያጭበረብሩ ጠብ እፈጥራለሁ ከአስተናጋጆቹ ጋር።
እንጂ በግል ተደባድበህ አታውቅም።
በግል አይ፣ በቡድንም ተደባድቤ አላውቅም።
ጸጋዬ ስሜ አዎ።
አዎ።
የአብነት ልጅ ነው እሱ፣ መርካቶ ምናምን ነው።
በሱ የተነሳ ነው የተደባደብኩት።
ለሱ ብለህ?
አዎ።
ሲደበድቡት?
እንደዚህ እየቀለደ ማታም ሰዓት እላፊ ሲቀልድ ተገናኘን። ተጣላ፣ ለሱ ስል ተጣላሁ።
እውነት ነው ደረጀ?
ረሳ።
ተጣላ፣ አዎ፣ ተጣላና እኔ እገላገልኩ። ጸብ ጥሩ አይደለም። እረፍ።
ከአሁን በፊት በተደረጉ ቃለ ምልልሶች ላይ ዋሽቼ አውቃለሁ። መጣ እንዴ ወደ እኔ። እስኪ ከዋሸው መሀል አንዱ ምንድን ነው?
እድሜ።
አሁን እውነቱን ንገረን።
ዘንድሮ ነው የሚደፍነው።
ስንት?
100 ለሁለት ሲካፈል።
የ50 ዓመት ጎልማሳ እየሆነ ነው ደረጀ። Happy birthday በሉት እባካችሁ። የመጨረሻ ጥያቄ ለሁለታችሁ ነው። ሰይፉ ፋንታሁንን ትወዱታላችሁ ወይ? እግዚአብሔር ያክብራችሁ፣ አመስግኗቸው። ደረጀ እዚህ ባለበት እንግዲህ አሜን ከሀበሻ ባንድ ጋር የሚቀርብ ስራው ነው። ጸግሽን ሞቅ አድርጋችሁ ወደ መድረኩ ጋብዙት እባካችሁ። ጸግዬ።